በጎርጎሮሳውያኑ 2005 በናይጄሪያ አንድ ብሎ የጀመረው የአፍሪካ ህዋ አመራር ኮንፈረንስ ስምንተኛ መድረኩን በአዲስ አበባ እያካሄደ ይገኛል። መድረኩ ያለፉትን ዓመታት በአፍሪካ አህጉር በህዋ ሳይንስ ዙሪያ ጥናቶችን በማካሄድና ዓለም አቀፋዊ ተሞክሮዎች በሀገራቱ መካከል የልምድ ልውውጥ እንዲደረግ ሲያመቻች ቆይቷል። አፍሪካውያን ምንም እንኳን የህዋ ሳይንስ ቴክኖሎጂን በቅርብ ዓመታት የተቀላቀሉ ቢሆንም፣ ሀገራቱ ልክ እንደ ጥናትና ቴክኖሎጂ ምርምር በ2024 ከጠቅላላው የሀገር ውስጥ ምርት 1% ገቢያቸውን መድበው ለመጓዝ እንደተስማሙት ሁሉ ለህዋ ሳይንስ ተገቢውን ትኩረት መስጠት የግድ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ተናግረዋል።
2024 calls upon
የአፍሪካ ሀገራት በጎርጎሮሳውያኑ 2024 ከጠቅላላ የሀገር ውስጥ ምርት 1 በመቶውን ለጥናትና ምርምር ለመመደብ ተስማምተዋል። እናም አሁን ላይ በአማካኝ 0.005% ከጠቅላላ የሀገር ውስጥ ምርት ለህዋ ሳይንስ ፈሰስ ብናደርግ፣ ይህንንም ከ2024 ግብ ጎን ለጎን ብናስኬድ ጥሩ ነው ብዬ አምናለሁ። ኢትዮጵያ በቅርቡ ERSS 1 ሳተላይት ለማምጠቅ በዝግጅት ላይ ነች። በውጤቱም በሚቀጥሉት 5 ዓመታት የራሳችንን የመገናኛ ሳተላይት ይኖረናል። ከዚህም ባሻገር ከ300 ኪሎ ግራም በታች የሆኑ ሳተላይት ለመገጣጠም ሙከራ ለማድረግ የሚያስችል ዝግጅት እያደረግን ነው።
And testing facility for satellites of less than 300 kilogram.
መድረኩ ኢትዮጵያ ታህሳስ 10 ቀን 2012 ETRSS 1 ሳተላይትን ወደ ህዋ ለማምጠቅ ቅድመ ዝግጅት ያጠናቀቀችበት ወቅት ላይ መከናወኑ ለየት እንደሚያደርገው ያነሱት የኢትዮጵያ ህዋ ሳይንስና ቴክኖሎጂ ኢንስቲትዩት ዋና ዳይሬክተር ዶክተር ሰለሞን በላይ፣ ከሚቀርቡት የጥናት ግኝቶች አፍሪካውያን ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥ የሚመክሩበት ስለመሆኑ አንስተዋል።
ህዋ ላይ ምንልካቸው object ኦች ወይም ሳተላይትም ይሁን ምንም ይሁን ለሰላማዊና ለሰላማዊ ብቻ መሆን አለበት። ይሄ አለ ወረቀት ላይ በተግባር መቀየር አለበት የሚሉ አፍሪካን እና ሌሎች ታዳጊ ሀገሮችን መሰረት ያደረገ ሕግ እንዲወጣ።
ስምንተኛው የአፍሪካ ህዋ አመራር በዋናነት ወጣቶች በቴክኖሎጂ የስራ ዕድል ፈጠራ አመቺ ሁኔታ እንዲፈጠርላቸው ማድረግና ሴቶችም በዘርፉ የሚያደርጉት ተሳትፎ በእውቀት የተገነባ አካሄድ ለማድረግ የሚረዳ መሆኑ ተገልጿል።